ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ አድማጭ ተመልካቾች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛም። ለሰዓቱ የተመረጡ አጫጭር ሰበር መረጃዎችን ወደ እናንተ ማድረስ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ ቻናሉን like ና subscribe በማድረግ እንድታበረታቱን እየጠየቅን ወደ ያስኳቸው አጫጭር ሰበር መረጃዎች አልፋለሁ። ከሰሜን ሜጫ ዳኒ ከተማ ተነስቶ በናዳ ማርያም በኩል አባይን ተሻግሮ ዳንግላ ወረዳ ፈሳ ቀበሌ ለመግባት የሞከረው የብርሃኑ ጁላ ግትልትል ሰራዊት በአናብስቶቹ ሶስተኛ ጎጃም አገው ምድር ክፍለ ጦር ቢትወደድ መንገሻ ጀንበሬ ብርጌድ ሶስተኛ ሻለቃ አፈሳ ከተማ መግቢያ ላይ ጠብቆ ሲያራግበው ውሏል። በዚህም ያሰበውን ሳያሳካ እየሮጠ አፈሳን ለቆ ወደ ዳጊ መፈርጠጡ ተነግሯል። እንዲሁም የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኘው የደጀኑ ዛምብራ ብርጌድ በደጀን ወረዳ ጎርጎዴ ወይም ጋርድ ቀበሌ ልዩ ቦታው ጭጨት ቦታ ላይ ታህሳስ 20 2017 ዓ.ም ከባድ ውጊያ ሲያካሂድ መዋሉ ተነግሯል። እንዲሁም ደግሞ የአማራ ፋኖ በጎጃም ከሚመካባቸው ብርጌዶች መካከል አንዱና ዋነኛ የሆነው የደጋዳሞ ብርጌድ በዚህ ሳምንት በጠላት ላይ እጅግ አመርቂ ድሎችን አስመዝግቧል። ይህም በተመለከተም ሰፋ ያለ መረጃ ይዘናል። ወራሪው አራዊቱ ሰራዊት በአጉት በከተማ የንጹሐን መኖሪያ ቤቶችን በእሳት አወደመ። የሰው በላ ወራሪው የአብይ አህመድ አገዛዝ ትናንት ታህሳስ 20 ቀን 2017 ዓ.ም ከቀኑ 8 ሰዓት ላይ በምዕራብ ጎጃም ሰከላ ወረዳ አጉት ከተማ በንጹሐን ወገኖቻችን መኖሪያ ቤቶችን በእሳት ማውደሙ ተነግሯል። እንዲሁም በሸዋሬማ ወረዳ በሲቪሊያን መኖሪያ ቤት ላይ የድሮን ጥቃት መፈጸሙ ተነግሯል። የሰው በላው አገዛዝ ታህሳስ 20 ቀን 2017 ዓ.ም ከሌሊቱ 11 ሰዓት ከ15 ላይ በሸዋ ጠቅላይ ግዛት መርሐቤቴ አውራጃ በሚዳ ሬማ ወረዳ በሬማ ከተማ በንጹሐን ወገኖቻችን መኖሪያ ቤት ላይ በአንድ ወር ውስጥ ለሁለተኛ ጊዜ የድሮን ጥቃት ማድረሱ ተገልጿል። እነዚህና ሌሎች አጫጭር ሰበር መረጃዎችን ወደ እናንተ ማደርስ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ሰበር ዜናም ከሰሜን ሜጫ ዳኒ ከተማ ተነስቶ በናዳ ማርያም በኩል አባይን ተሻግሮ ዳንግላ ወረዳ ፈሳ ቀበሌ ለመግባት የሞከረው የብርሃን ጅራ ክድልትል ሰራዊት በአናብስቶቹ ሶስተኛ ጎጃም አገው ምድር ክፍለ ጦር ቢትወደድ መንገሻ ጀንበሬ ብርጌድ ሶስተኛ ሻለቃ አፈሳ ከተማ መግቢያ ላይ ጠብቆ ሲያራግበው ውሏል። በዚህም ያሰበውን ሳያሳካ እየሮጠ አፈሳን ለቆ ወደ ዳጊ ከተማ ፈርጥጧል። ጠላት ለአንድ ሰዓት እንኳ ቆሞ መዋጋት አልቻለም። አፈሳን ለቆ አባይን ሲሻገር የአንደኛ ክፍለ ጦር ኮሎኔል ታደሰ ሙና ብርጌድ ጀግናዎች መንገድ ላይ ጠብቀው በሚገባ ቋንቋም እያናገሩት ይገኛሉ ሲል ፋኖ ምስጌ ዘድንግል የቢትወደድ መንገሻ ጀንበሬ ብርጌድ ህዝብ ግንኙነት ኃላፊ አስታውቋል። እዚህ ጋር በተያያዘ መረጃ ዛምብራ ብርጌድ ደጀን። የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኘው የደጀኑ ዛምብራ ብርጌድ በደጀን ወረዳ ጎርጎዴ ወይም ጋርድ ቀበሌ ልዩ ቦታው ጭጨት ቦታ ላይ ታህሳስ 20 ቀን 2017 ዓ.ም ከባድ ውጊያ ሲያካሂድ ውሏል። ዛምብራ ብርጌድን ለመክበብ ከብቸና፣ ከደጀን ከተማ እንዲሁም ከሸበል በረንታ ወረዳ በርካታ ኃይል በማስገባት በስኩት፣ የኮሬ ወይም የኩበት የሚባሉ ቀበሌዎች ላይ ከባባድ መሳሪያዎችን ጠምዶ ወደ በረሃ ጠላት እየተኮሰ ቢሆንም ጀግኖቹ ዛምብራዎች ዛሬም ህዳር 21 ቀን 2017 ዓ.ም በደጀን ወረዳ ጎርጎዴ ጋርድ ቀበሌዎች ላይ ከጠላት ጋር በትንቅንቅ ላይ እንደሚገኙ ተነግሯል። ከዚሁ ጋር በተያያዘ መረጃ የደጋዳሞ ብርጌድ ተጋድሎ በዚህ ሳምንት። የአማራ ፋኖ በጎጃም ከሚመካባቸው ብርጌዶች መካከል አንዱና ዋነኛ የሆነው የደጋዳሞት ብርጌድም በዚህ ሳምንት በጠላት ላይ እጅግ አመርቂ ድሎችን አስመዝግበዋል። ለአብነትም ታህሳስ 15 ቀን 2017 ዓ.ም በደጋዳሞት ወረዳ ግሳግስ ሸንበርማ ቀበሌ ልዩ ስሙ ጎጎብታ ተብሎ በሚጠራ ቦታ ላይ እንደ ነበልባሉ ሻለቃ ታዶ አንተነህ የተሰየመችው የብርጌዱ ሶስተኛ ሻለቃ ከሌሊቱ 10 ሰዓት ተኩል ጀምሮ ጠላት በመሸገበት ድረስ በመሄድ እስከ ጠዋት 2 ሰዓት ድረስ ባደረገችው ማጥቃት በጠላት ሰራዊት ላይ እጅግ ከፍተኛ ሰብአዊ ኪሳራ ማድረስ ተችሏል። በዕለቱም የ25ኛ ክፍለ ጦር ሎጂስቲክ ክፍል ኃላፊ የሆነው ኮሎኔል ብርሃኔ ሁለት የቅርብ አጃቢዎች ከጠላት የስምሪት ቀጠና ወጥተው ከነሙሉ ትጥቃቸው የአባሻውል ኃይሌ ልጆች ተቀላቅለዋል። በሌላ በኩል ታህሳስ 17 ቀን 2017 ዓ.ም ከቀኑ 9 ሰዓት ተኩል ምንም አይነት የውጊያ እንቅስቃሴ ባልነበረበት ወቅት ጠላት ከቡቡ ወረዳ ደብረ ማርያም አካባቢ በመሆን ቢኤም 107 የተባለውን ከባድ መሳሪያ ወደ ደጋዳሞት ወረዳ አረፋ ደብተራ ቀበሌ ፍልቅልቅ ከተማ በማስወንጨፍ ሳሙኤል ደሴ የተባለን አንድ የ9 ዓመት ህፃን የገደለ ሲሆን ከህፃኑ ጋር የነበረች እናቱም ክፉኛ ቆስላለች። ሌላው የደጋዳሞ ብርጌድ ተጋድሎ ያደረገበት ቀጠና ዳሞ ጽዮን ቀበሌ ሲሆን ታህሳስ 18 ቀን 2017 ዓ.ም ከጠዋት 12 ሰዓት እስከ ቀኑ 11 ሰዓት በተደረገው ተጋድሎ ዳሞ ጽዮን ለመቆጣጠር አልሞ የመጣውን ጠላት አናብስቶቹ በክንዳቸው ደቁሰውት ሙትና ቁስለኛውን እያዝረከረከ ወደ ፈረስ ቤት ከተማ እንዲመለስ አድርገውታል። ሌላው እጅግና አስደናቂ ገድል የተፈጸመበት ግንባር የአረፋ ደብተራ ቀጠና ሲሆን ፍልቅልቅ ከተማን ለመቆጣጠር አቅዶ ታህሳስ 19 ቀን 2017 ዓ.ም ከሌሊቱ 11 ሰዓት አንስቶ ቀኑን ሙሉ በተደረገ ትንቅንቅ የብርጌዱ አንደኛ ሻለቃና የብርጌዱ ቃኝና መሐንዲስ በጋራ በመሆን ጠላት እንደ ቅጠል ሲያራግፉት ውለዋል። በዚህም ስምንት የጠላት አስክሬን መሳለሚያ ተብሎ በሚጠራ ቦታ ላይ ሳይቀብሯቸው ጥሏቸው የፈረጠጡ ሲሆን ስምንት ተጨማሪ አስክሬን ደግሞ ደፈር ተብሎ በሚጠራ ቦታ ላይ በአንድ ጉድጓድ ውስጥ በቅጡ እንኳን አፈር ሳያለብሷቸው ጥለዋቸው ሂደዋል። በዕለቱም የብርጌዱ ሶስተኛ ሻለቃ በፈረስ ቤት ከተማ መግቢያ ዝቋላ ወገን ካምፕ ላይ የመሸገውን ጠላት ስትረፈርፈው ያለ ሲሆን ሌላኛዋ የብርጌዱ ሁለተኛ ሻለቃ ደግሞ በፈረስ ቤት ከተማ ቴክኒክና ሙያ ኮሌጅ አካባቢ የሰፈረውን ጠላት አይቀጡ ቅጣት በመቅጣት የዙ 23 ተተኳሽ ከነአስቀጥላው መማረክ ተችሏል። ድላችን በተባበረ ክንዳችን፣ አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ሲል አርበኛ ዳሞት አለኝ የአማራ ፋኖ በጎጃም ሁለተኛ ክፍለ ጦር ደጋዳሞ ብርጌድ ህዝብ ግንኙነት ኃላፊ አስታውቋል። ከዚሁ ጋር በተያያዘ መረጃ ወራሪው አራዊቱ ሰራዊት በአጉት ከተማ የንጹሃን መኖሪያ ቤትን በእሳት አወደመ። ዘበላ ወራሪው የአብይ አህመድ አገዛዝ ትናንት ታህሳስ 20 ቀን 2017 ዓ.ም ከቀኑ 8 ሰዓት ላይ በምዕራብ ጎጃም ሰከላ ወረዳ አጉት ከተማ በንጹሃን ወገኖቻችን መኖሪያ ቤቶችን በእሳት አውድመዋል። የአማራ ህዝብ ታሪካዊ ጠላት የሆነው በውድቀቱ ዋዜማ ላይ የሚገኘው ፋሽስታዊ ስርዓት በጨፍጫፊው የአብይ አህመድ ወንበር አስጠባቂ ወታደር አጉት ከተማ የሚገኘውን አቶ የዓለም ዘውድ ክንዴ የተባለን ከማንም ጋር ምንም ግንኙነት የሌለው ግለሰብ መኖሪያ ቤትና ሆቴሉን ወራሪው ሰራዊት ሙሉ ለሙሉ በእሳት አውድሞታል። የሆቴልና አልጋ ቤት፣ የቢራ ጠርሙሶችና የሆቴሉ መስታወት ሙሉ በሙሉ ወድሟል። በእሳት አቃጥለውታል። በአቶ የዓለም ዘውድ ክንዴ ለሶስተኛ ጊዜ በግለሰቡ መኖሪያ ቤትና ሆቴሉ ላይ ጥቃት የተፈጸመ ሲሆን እስካሁን ከ10 ሚሊዮን ብር በላይ ንብረት በአገዛዙ መውደሙ ተገልጿል። በሌላ መረጃ በሸዋ ሬማ ወረዳ በሲቪሊያን መኖሪያ ቤት ላይ የድሮን ጥቃት ተፈጸመ። የሰው በላው አገዛዝ ታህሳስ 20 ቀን 2017 ዓ.ም ከሌሊቱ 11 ሰዓት ከ15 ላይ በሸዋ ጠቅላይ ግዛት መርሐቤቴ አውራጃ በሚዳ ሬማ ወረዳ በሬማ ከተማ በንጹሃን ወገኖቻችን መኖሪያ ቤት ላይ በአንድ ወር ውስጥ ለሁለተኛ ጊዜ ድሮን ጥቃት ማድረሱ ተገለጸ። የአማራ ሕዝብ ታሪካዊ ጠላት የሆነው በውድቅቱ ዋዜማ ላይ የሚገኘው ፋሽስታዊ ስርዓት በጨፍጫፊ አብይ አህመድ አየር ኃይል በንጹሃን ቤት ላይ በተፈጸመው የድሮን ጥቃት በቤት ውስጥ የነበሩ የአንድ ቤተሰብ አባላት ንጹሃን ወገኖች ህይወታቸው ሲያልፍ ከፊሎቹ ከባድ ቁስለኛ መሆናቸውን የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አምደ ጽዮን ኮር የአጼ ዳዊት ክፍለ ጦር ሚዲያና ኮሚኒኬሽን ክፍል ኃላፊ አስታውቋል። በመጨረሻም የአማራ ፋኖ ሸዋ ዝናደው ክፍለ ጦር ለተከታታይ 3 ወራት ያሰለጠናቸው እንደ እሳት ተፈትነው እንደ ወርቅ የነጠሩ ምልምል ፋኖችን የክፍለ ጦሩ ከፍተኛ አመራሮች በተገኙበት በደመቀ ሁኔታ አስመረቀ። የአማራ ፋኖ ሸዋ እዝ ናደው ክፍለ ጦር ለ3 ወራት በበረሃ ሲያሰለጥናቸው የነበሩ እንደ ወርቅ የነጠሩ በርካታ ምልምል ፋኖችን በደመቀ ሁኔታ የክፍለ ጦር ከፍተኛ ፖለቲካና ወታደራዊ አመራሮች በተገኙበት በድምቀት አስመርቀዋል። የአማራ ሕዝብ መሰቃየት፣ መሞት፣ መሳደድ፣ መጎሳቆል መቆም አለበት ብለው ወደ ትግሉ የተቀላቀሉት ፋኖች በወታደራዊ ዶክትሪን፣ በአካል ብቃትና በፖለቲካ ሰልጥነው ለምረቃ በቅተዋል። ፕሮግራሙ ከመጀመሩ በፊት የአማራን ሕዝብ ህልውና ለማረጋገጥ ሲሉ በዱር በገደል መስዋዕትነት ለከፈሉ ወንድሞች እህቶች የህሊና ጸሎት በክፍለ ጦሩ ወታደራዊ አማካሪ ሻምበል ግርማ ዘነበ አማካኝነት ተካሂዷል።